ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ።
ኢሬቻ ማለት በኦሮሞ ዘንድ ህይወት ነው። በቃ የሰው ልጅ ህይወት።
እሬቻ ምንም የሚያጠራጥር፣ ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? አምዱ ሚካኤል ነኝ። ዛሬ የምንመለከተው እንግዲህ ስለ እሬቻ የተነሱ የሚገኙ አንዳንድ ጉዳዮች አሉና እንደሚታወቀው እንግዲህ ስለ እሬቻ ስናነሳ ሁለት ነገሮች ይነሳሉ። የመጀመሪያ ባህል ነው የሚል፣ ሁለተኛ ደግሞ ባዕድ አምልኮ ነው የሚባል ነገር ይነሳል እና ዛሬ የምንመለከተው ደግሞ እሬቻ ባዕድ አምልኮ ነው የሚሉት ምን ይዘው ነው፣ እሬቻ ባህል ነው የሚሉት ደግሞ ምን ይዘው ነው የሚለውን ነገር ዛሬ ከእናንተ ጋር አብረን የምንመለከተው የሚሆነው። ሁላችሁም ይሄ ቪዲዮ like ማድረግ እንዳይረሳ፣ እንደዚሁ ደግሞ ይሄ ቪዲዮ ለብዙዎች መድረስ ስላለበት ለብዙዎች ጥያቄ መልስ ስለሆነ ሁላችሁም ይሄ ቪዲዮ like፣ share፣ subscribe አድርጋችሁ እንዳትረሱ። አሁን ላይ አዲስ አበባ እንግዲህ በዚህ መልኩ አሸብርቃ ትገኛለች። እንዳያችሁት እንግዲህ የገዳም ባንዲራ ከላይ ጽሁፍ እንደሚናገረው ከሆነ ተገደው ሁሉም ታክሲ እንዲያደርግ የተደረገውና እንደዚህ አይነት ነገር አለ። ሌላው ደግሞ እንግዲህ ስለ እሬቻ ካነሳ ነገር እሬቻ በትምህርት ቤት ውስጥ ራሱ ስለ እሬቻ መምህራን እያስተምሩ ነው የሚገኙትና
ለኢሬቻ በዓል በአማርኛ ሐይቅ የምንለው፣ ተራራ የምንለው፣ ዋርካ የምንለው፣ በኦሮምኛ መልካ፣ ቱሉ ፊ ኦዳ አካባቢ ሄደው የሚያከብሩ ሰዎች ለመጥፎ ነገር አይደለም የሚሄዱት። እሺ፣ የሚሄዱት አሁን ያለፈው ክረምት አይታችኋል አይደል? በጣም ፀሐይ የለም ነበር፣ ብርሃን የለም ነበር፣ በጣም ዝናብ ነበረ አይደል? ጎርፍ ነበረ አይደል? ከዛ ነገር ውስጥ ያወጣህን፣ ወደ ብርሃን ያመጣህን ወደ አዲሱ ዓመት ማለት ነው። አደይ አበባ አይታችኋል አይደል? ቆንጆ እሷ ቆንጆ ፀሐይ ስትመጣ፣ አዲሱ ዓመት ሲመጣ ነው የምትወጣው። ወደ እሱ ያሳለፍከን ፈጣሪ አምላካችን እናመሰግንሃለን። ይሄንን ውሃ፣ ይሄንን ሐይቅ የፈጠርክ፣ ይሄንን ዋርካ የፈጠርክ፣ ይሄንን ተራራ የፈጠርክ አምላክ አንተ ተመስገን፣ እናመሰግናለን ሊሉ ነው የሚሄዱት። እሺ፣ ሌላ ምንም አይደረግም። አይታችኋል አይደል? ይሄ ደግሞ የሚያዘው ይሄ ሰው ተክሎት አያድግም።
እንግዲህ በዚህ መልኩ ትምህርት ቤትም ለህፃናት ትምህርት ሰጠ ነው የሚገኘውና እስቲ ደግሞ ሌላ ቪዲዮ አለ ስለ እሬቻ። እንግዲህ አንዳንድ የሚደግፉ አባቶች አሉና እንደዚሁም ደግሞ የማይደግፉም እሱንም የሚጸየፉ ባዕድ አምልኮ ነው የሚሉ አባቶች እንዳሉ ሁላ እሬቻን ደግፉ የሚያስተምሩ አንዳንድ አባቶች አሉና እሱንም ተመልክተን በዛ በኩል ደግሞ እሬቻ ባህል ነው ወይስ ሃይማኖት ነው የሚለውን እንደዚሁም ደግሞ የአዲስ አበባ ከንቲባ አዳነች አቤቤ ስለ እሬቻ ያነሳችውን ነገር ተመልክተን ወደ ብፁዕ አባታችን አቡነ ሄኖክ ንግግር የምንሄድ ይሆናል።
ኢሬቻ ማለት በኦሮሞ ዘንድ ህይወት ነው። በቃ የሰው ልጅ ህይወት፣ የሰው ልጅ ህይወት የመኖር ዋስትና ነው ለሰው ልጆች ብሎ ነው የሚያምነው። ይሄ ሊታወቅ ይገባል። ይሄ ስርዓት እንደውም ሁሉም ሊጠቀምበት ይገባል። ሀገር አቀፍ ብቻ አይደለም፣ ዓለም አቀፍም ይሆናል ለሰው ልጅ። ይሄ በነገራችን ላይ ሊነገር የሚገባ ሃይማኖት ነው። የምስጋና ቀን ብሎ ስለተሰየመና እዛ ቦታ ኢሬቻ ሲፈጸም ምስጋና ስለሚያቀርብ አባገዳው የዘመኑ ባለቤት፣ የዘመኑ አባት ማለት ነው። አባገዳ ማለት የዘመኑ መሪ ማለት ነው፣ ሌላ አይደለም። ስለዚህ አባገዳው የሁሉም የበላይ ስለሆነ የሃይማኖቱም የወታደሩም ፎሌ የሚባለው የአዋቂዎቹም የምሁራኑም ዋቤካ ይባላል። የሁሉም የበላይ ስለሆነ በሱ ስር ነው። ስለዚህ ሃይማኖት ነው ይሄ መያዝ ያለበት ነው ብዬ አምናለሁ።
ኢሬቻ አስተምሮ እዚህ ደርሶ እሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን የተወገዘ ይሁን፣ እሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው። መስዋዕት ማቅረብ ዛሬ አይደለም የተጀመረው፣ ጥንት ከጥንት ከስንት ሺህ ዓመት ጀምሮ ነው። እና ስለዚህ መስዋዕት ማቅረብ ወይም እርድ ማከናወን ብዙ ነገር ማነው ያስታርቃል። ብዙ መንፈስ ያድሳል፣ ያስታርቃል። ከኃጢአት የመንጻት አይነት ነው። መጀመሪያማ ካልታረደበት መልካው ካልጠራ መልካን የማጥራት ነው። እዚህ ዛፍ የተለየ ክብር መስጠትና የተለየ ክብር እንዲኖረው ማድረግ አለብሽ። ማንም እንዳይቆርጠው፣ ማንም እንዳይነካው። እዛ ስር ቁጭ ብለሽ ስለ ሃይማኖት ጉዳይ ትወያይ በመሆኑ መከበር እንዳለበት እዛ ስር ማረድ ትችላለሽ። በማረድ ግብር የሚባለውን ነገር ወይም የገሌ ይበላል የሚባለውን ነገር አያውቁም። ያም እንደዛ ነው። ቅቤ ቀባ፣ ቅቤ ተቀባ አይባልም። ሙዳ ተደረገ ነው። የሙዳ ስነ ስርዓት ነው። የሙዳ ስነ ስርዓት ነው እንጂ ቅቤ መቀባትም አይደለም። እንደዛ ቅቤ መቀባት አሁን አድራጊዎቹንም ቅቤ ነው የምትቀቢው ወይም ቅቤ ነው የምትቀባው ስትይ ለኪ haadha koo ani dhadhaa maal muudaan godhaa jedhe ሙዳ ነው የማከናውነው እንጂ እኔ ተራ ቅቤ አይደለም የሚቀባው። ስነ ስርዓት ታስከብሪበታለሽ። ያልሆነ ሰው መብትሽን ቢዳፈር መጀመሪያ በትዕግስት ለመጨረስ፣ በሰላም ለመጨረስ ይሄው እኔ ሳር ቆርጬልሃለሁ ተወኝ ትያለሽ። እሬቻ ማለት ነው እሱ። ምን ይዟል ብዬሻለሁ። ለምለም ሳር፣ ለምለም ቅጠል፣ ለምለም አበባ እንደገና እንደ ፍቅር መግለጫም ትጠቀሚበታለሽ። ወንዶች የሚያጩት እንዳልኩሽ በእሬቻ ነው።
ኦሮሞ ሕዝብ ኢሬቻን ሲያከብር ፈጣሪ አምላክን ያመሰግንበታል እንጂ ተፈጥሮን አያመልክም የሚለው የ Waaqa uumaa uumamaa እያለ ነው። ቅድም አባገዳዎች እዚህ ሲመርቁ ሰምታችኋል። Waaqa uumaa uumamaa ማለት ተፈጥሮን የፈጠርክ አምላክ ምስጋና ይገባሃል። ይህንን የጨለማውን ጊዜ አሳልፈን ወደ ብራው አሻግረኸናል፣ እናመሰግንሃለን። ውሃውን የደፈረሰውን አጥርተህልናል፣ እናመሰግንሃለን። ደግሞ ሰዎች ነን፣ ደካሞች ነን እና በሂደቶች ውስጥ ባለፈው ጊዜ ያጠፋነውን ይቅር በለን። እኛም ይኸው ታርቀን ሰላም ሆነን የተለያየው ሁሉ ተቀራርቦ በጋራ ልናመሰግን ተሰብስበናልና ሆዳችንን ንጹህ አድርገን፣ garaa qulqulluu ይላል። ሆዳችንን ንጹህ አድርገን ልባችንን ውስጣችንን ንጹህ አድርገን ተሰብስበናልና እባክህ ይቅር በለን፣ ታረቀን፣ እንዲህ አለመለምክልን፣ ለሚቀጥለውም ደግሞ የጥጋብ ጊዜ የሰላም ጊዜ አድርግልን ብለው የሚቀጥለውንም ደግሞ ወደ ፈጣሪ በባህላዊ መንገድ ልመናቸውን የሚያቀርቡበት ምስጋናቸውንም የሚያቀርቡበት ትልቅ የሆነ እሴት ነው። ይህ እሴት የኦሮሞ ሕዝብ ብቻ አይደለም። ይህ እሴት የመላ ኢትዮጵያውያን እሴት፣ የመላ ኢትዮጵያውያን ባህልም ነው። ያስተሳሰረን ነው። አብሮ ያኖረን ነው። ያጌጠን ነው። ያደመቀን ነው። በገዳ ስርዓት አማካኝነት ደግሞ ከኛም አልፎ የዓለም ቅርስ ሆኖ ያስከበረንና ለዓለም ያስተዋወቀን ባህል ነውና ሁላችንም ልንንከባከበው፣ ልንጠብቀው፣ አብረን ደግሞ ልንኖርበት የምንችል ነው። አብሮ የመኖር ትልቅ ሚስጥርን በእሬቻ ውስጥ እናገኛለን። እነኚህን ባህሎች የሁላችንም ሆነን በመንከባከብና በማሳደግ በኩል የአዲስ አበባ ሕዝብ፣ መላው አስተዳደር፣ የአስተዳደሩ ሰራተኞችና አመራሮች በየጊዜው በምናደርገው የፓናል ውይይት ስለ እሴቱ የተዛባ አመለካከቶች እንዲጠሩ የማድረግ፣ ግንዛቤ እንዲፈጠር በማድረግ፣ ባህሉ የኛ ነው በማለት አዲስ አበባ ላይ ለመከበር ዝግጅት ሲደረግ ሁሉም ወጥቶ በየአካባቢው በአምስቱም በር እንኳን ደህና መጣችሁልን እንግዶቻችን፣ በመምጣታችሁ ደስ ብሎናል። የኢትዮጵያ ብሔር ብሔረሰቦች ባህል በዋና ከተማቸው እንዲያብብ እንዲያድግ የተለያዩ እርምጃዎችን እየወሰድን እያስተናገድን ነው የምንገኘው። የኦሮሞ ባህልም በተለያዩ አጋጣሚዎች ትውልድ እንዲያውቀው፣ በተለይም በትምህርት ቤቶች ውስጥ ልጆች ባፍ መፍቻ ቋንቋቸው መማር እንዲችሉ ከ371 ትምህርት ቤቶች በላይ ውስጥ በኦሮምኛ ቋንቋ ትምህርት ይሰጣል። እግረ መንገዳቸውን ባህላቸውን ይማራሉ። ሁል ጊዜ አብሮነታችንን የምናሰርጽበት፣ መሰረት የምናስይዝበትን አጠቃላይ ለትውልድ እያስተማርን አብሮነታችንን ደግሞ ለወደፊት አገር መገንቢያነት ትልቅ መሳሪያና መንገድ አድርገን የምንጠቀምበት ነው የሚሆነው። የእሬቻ በዓል የአብሮነት በዓል እንደመሆኑ በዓሉ ተከብሮ እስከሚያልቅ ድረስ በዚህ በጀመርነው መንገድ ሁላችንም በመተባበር፣ በመተሳሰብ፣ እንግዶቻችንን በማስተናገድ በዓሉ ከምን ጊዜውም በላይ ደምቆ ለወደፊታችን ለብልጽግናችን ትልቅ መሰረት የምንጥልበት እንዲሆንልን።
እንግዲህ እሬቻን appreciate ከሚያደርጉ ሰዎች እንደዚህ ነገር ይሰማል፣ እንደዚህ ይደመጣል። እና እሬቻ ባህል ነው፣ አምልኮ አይደለም ይባላል። ቅድም ወንድማችን እሬቻ ሃይማኖት ነው የሚል ነገር አንስቶ ነበር። አንድ ሰዎች ቪዲዮ ላይ ወደኋላ መልሳችሁ ካያችሁት።
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን፣ የተወገዘ ይሁን። ኢሬቻ ምንም የሚያጠራጥር፣ ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው።
እሬቻ ምንም አያጠያይቅም፣ ሃይማኖት ነው ወይም ሃይማኖታዊ ነገር ነው የሚል ነገር አንስቷል። እና የእናንተን ሀሳብ ስለዚህ ጉዳይ በ comment ላይ አስቀምጡልኝ። ስለዚህ እንደዚህ የሚሉ ወገኖችም አሉ። ከዛ ደግሞ ለየት የሚለው ደግሞ በቤተክርስቲያን አንጻር ስንመለከት ብፁዕ አባታችን አቡነ ሄኖክ ያነሱት ጉዳይ ምንድን ነው? እሬቻ ባዕድ አምልኮ ነው። ይሄ የኦሪት ሕግ ነው፣ የእኛ ስራ አይደለም። እኛ የአዲስ ኪዳን ሰዎች ነን፣ በክርስቶስ ደም የታጠብን፣ በክርስቶስ ደም የነጻን ሰዎች ነን የሚል ነገር አንስቷልና እንደዚሁም ደግሞ ዘመድኩን የተናገረውም አንዳንድ ነገር አለ። እስቲ እነዛ ነገር ተመልክተን ወደታችን ሀሳብ ደግሞ የምንሰጥበትን የሚሆነው አይተን እንመለስ።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii, Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው አገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው፣ ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
በእሬቻ ጉዳይ የሃይማኖት አባቶች ምሁራን ምንድን ነው ያሉት? ቦታ ሃይማኖት ከሆነ እኔን አይመለከትም ማለት ነው። እኔ እግዚአብሔርን የማመልክበት ቦታ አለኝ። እግዚአብሔርን የሚያስመልኩ ሰዎች አሉ። እግዚአብሔርን የሚያስመልኩ ሰዎች አሉ። እኔ ወንዝ ለወንዝ ወስዶ፣ ውሃ ለውሃ ወስዶ፣ ዋቀ ጉራቻ ጥቁር አምላክ ብዬ፣ የማይታወቅ አምላክ ብዬ እኔ ዘመዴ ያደርጎ ቆቱ ሄጄ የማመልክበት የለም። ወንዝ ዳር ሄደው ዋቀ ጉራቻ የምትባለው ሆዴን ንጹሕ አድርግልኝ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ ብለው ውሃ የሚደበድቡበት ምክንያት የለም ማለት ነው። በ40 ቀን ወንዱ በ80 ቀኑ ሴቷ የስላሴ ልጅነት ያገኙ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ፣ የስላሴ ልጅነት ያገኙ፣ በደመ ክርስቶስ የታተሙ፣ ክርስቶስ የሞተላቸው፣ ክርስቶስ የተሰዋላቸው፣ ቀራንዮን እያሰቡ መስቀሉን እያሰቡ ስለሚሰሩት ኃጢአት ስለሚሰሩት በደል በካህን ፊት ቀርበው እየተናዘዙ በኃይለ መስቀሉ ድል እየተነሳላቸው በመስገድ፣ በመነሳት፣ በመጾም፣ በመጸለይ፣ በማስቀደስ፣ ወንጌልም በመማር፣ በዝማሬ፣ በምስጋና እግዚአብሔርን እያመሰገኑ ይኖራሉ ማለት። ለኦርቶዶክሳውያን ነው የምናገረው። ዋቄ ፈታዎች መብታቸው ነው። ሃይማኖታችን ዋቄ ፈታ ነው፣ እኛ እምነታችን ይሄ ነው ለሚሉት መብታቸው ነው። እናንተን አልነካም፣ የእናንተ መብት ነው። እኔ ኦርቶዶክሳውያን ሆናችሁ እዛ ቦታ ለምትሄዱ ሰዎች ነው የምናገረው። ስለዚህ አሁን አንዳንድ ሰዎች መጥተው ምን አገባ ቢሄዱ ምን አለበት፣ ብዙ ሆኖ ቢታዩ ምን አለበት፣ የኦሮሞ ሃይማኖት የኦሮሞ እምነት እንዳይታይ ነው የምትፈልገው የሚሉኛል። እሱን እዛ ስቴዲዮም እንደ ስቴዲዮም ደጋፊ ፈልገህ አድርገው። እኔ ግን ላመኑ፣ ለዳኑ፣ ለተጠመቁ፣ የመንፈስ ቅዱስ ልጅነትን ላገኙ፣ ክርስቶስ ሞቶልኛል ብለው ቅዱስ ስጋውን ክቡር ደሙን ለሚቀበሉ፣ ዳግም ምጽአቱን ለሚያምኑ ሰዎች አምላካቸው ያለው በዕለተ ዓርብ በተሰቀለ ጊዜ ዑራኤል መልአክ ደሙን ተቀብሎ በዓለም ላይ በረጨ ጊዜ የክርስቶስ ደም ባረፈበት ቦታ
እንግዲህ ብፁዕ አባታችን አቡነ ሄኖክ ረዥም ዕድሜ ጤና ጋር ያስጥልን። ያው እኔ ብቻ ምንም ለውጥ ማምጣት አልችልም፣ ስለዚህ ልናገር የሚል ነገር ነው ያስቀመጡትና በቻሉት አቅም ግን ለማብራት ሞክረዋል። ይሄ ነገር የኦሪት ሕግ ለማለት ሞክረዋል እና እንደ ግለሰብ የራሴን ስናገር ግን ይሄ ነገር እንደ ባህል ከሆነ እንደ ባህልነቱ normal ነው። ያው ሁሉም ብሔር ባህል አለው። ሁሉም ኢትዮጵያዊ ኢትዮጵያ ውስጥ እንግዲህ ከ80 በላይ ቋንቋ አለ። ከ80 በላይ ከዛ በላይ ደግሞ ብሔር አለ። ብሔር ብሔረሰቦች አሉና ከዛ ብሔር ብሔረሰቦች መሀል ደግሞ አንዱ ኦሮሞ ነው። የኦሮሞ ባህል ከሆነ normal ነው፣ እንደ ባህልነቱ እንቀበለዋለን። ግን ቅድም ወንድማችን እንዳለው፣ ሰውየው ሲናገር እንዳለው
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን የተወገዘ ይሁን። ኢሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው።
ሃይማኖት ከሆነ አምልኮ ሆነ ደግሞ የማንቀበለው ነገር ነው ይሄ። ምክንያቱም እኛ የምናመልከው፣ የምንሞትለት፣ የምንገዛለት፣ ለእኛ በደሙ የገዛን የደሙ ፍሬውን ልጆች ነን እኛ ለክርስቶስ ኢየሱስ። እና ስለዚህ ጌታ ኢየሱስ እያለን ሌላ የምናመልከው ምንም አይነት ነገር የለም። So እንደ ባህል ከሆነ እንደ ባህልነቱ እናየዋለን። ሃይማኖት ከሆነ ግን የማንቀበልበት ነገር ነው ያለውና የእናንተን ሀሳብ ደግሞ comment ላይ አስቀምጡልኝ። እንግዲህ ብፁዕ አባታችን አቡነ ሄኖክ በድጋሚ ረዥም ዕድሜ ከጤና ጋር ያስጥልን። የእናንተን ሀሳብ comment ላይ ማስቀመጣችሁ እንዳትረሱ። እስቲ ከዚህ ወጣ የሚል አንድ ቪዲዮ አይተን የዛሬ ቪዲዮአችንን የምናበቃ ይሆናል።
ሰላም ኦርቶዶክሳውያን በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ሰላም ለእናንተ ይሁን። እንግዲህ ዛሬ ሰፋ ያለ ቪዲዮ ነው የምሰራው። ስለዚህ ትዕግስት ካላችሁ እስከ መጨረሻው ድረስ አዳምጡና ፍርዱን ለእናንተ እንድትሰጡ ስለምፈልግ ፈቃደኛ ከሆናችሁ share አድርጉት እና ይዳረስ እና ሁሉም ኦርቶዶክሳዊ ቢያየው ቢሰማው ደስ ይለኛል። ስለዚህ እስቲ መጀመሪያ ትንንሽ ጴንጤዎች የሚያወሩትን ነገር እንስማና ከዛ በኋላ ቀጥለን ሌላውን ደግሞ እናወራለን።
አንድ ጥያቄ አለኝ። እናንተ ጴንጤዎች መጀመሪያ እርስ በርስ ተስማሙ። መካነ ኢየሱስ እንዲህ ትላለች፣ እንደገና ደግሞ የትኛው ጴንጤ ነህ የሚሉ እኔው መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት ደም
ጀማሪ ጴንጤ በጣም አደገኛ። እሺ፣ አንድ doctrine ያለን ምንም የተለያየ ነገር የለንም ነው የሚለው። እስቲ ደግሞ እሳቸው የሚሉትን እንሰማና በተቃራኒ ደግሞ ሌላውን
የፈለገ ነገር አይጠፋም፣ አይወሰድም፣ አትነጠቅም ተብሎ እንኳን እንደዛ ተብሎ ይወሰዳል ተብሎ ራሱ ሰው፣ እውነቴን ነው የምነግራችሁ፣ every corner ኃጢአት በሆነበት ዓለም ላይ conscious መሆን አለባችሁ። ችግር የለውም secured ነው ተብሎ ኃጢአት መንደር ይኬዳል እንዴ? Secured ነው፣ ምን ችግር አለ? Spirit ን አይነካውም። የምትለማመደውን በሙሉ መሬት ነው የምትቀበለው። የትኛው ጥቅስ ነው እንደሱ የሚለው? እግዚአብሔር ለኃጢአት መሬት ነው እንደሚከፍል? ዘላለም ላይ ነው የሚከፍል። አሁን አዲስ ኪዳን ስለሆነ እኮ ነው። ብሉይ ኪዳን ቢሆን እኮ እጅ በእጅ ነው። እጅ
መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት ደህንነት ትምህርት።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር
መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት ደህንነት ትምህርት።
የሰበረ ኃይል አለ። ራባጋዲ ጋባጋዶ ዳባጃ ጋባጋዲና ማዴላ ዲዳ ቬላጎባ ራባጋዴናል ካቲላ ሊቬሊጎ ቤጋባጋዲና ማጄማስ።
Tongue and babbling አለ። Babbling እና tongue ይለያያሉ። Tongue ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ዳ ዳ ዳ ዳ ዳ ዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። እና እሱ አይነቱ ለምሳሌ ዝም ብለህ ድድድድድድድድድድድድ ብትል it's not tongue፣ ልሳን አይደለም።
መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት ደህንነት ትምህርት።
ምናችሁ አሮጌው ሰው ተሰቅሏል አለ። አዲስ ፍጥረቱን ደግሞ በውስጥ ሰውነታችሁ ጠንክሩ። በውስጠኛው ሰውዬ ምን በል ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል።
ሰው መንፈስ አለው እንጂ የሚለው ሰው መንፈስ ነው አይልም ብለህ ጻፍ። ሰው መንፈስ ነው የሚለው ትምህርት የአሜሪካን church ኦችን ሳር ያለበሰ፣ homosexuality ንና gay ነትን lesbian ነትን ሊቋቋም ሊቃወም እንኳን የጽድቅ ቁመናና የቅድስና ቁመና ሳይኖረው ቀርቶ ፈረስ ከማግባት ያልከለከላቸው ትምህርት curriculum ሰርቼ ሰው የማስተምርበት ምንም ምክንያት የለም።
መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት ደህንነት
የተጠመቃችሁበት ውሃ እንኳን ሳይደርቅ ፓስተር ፓስተር ሐዋርያ ሐዋርያ የሚያጫውታችሁ ሰዎች ተረጋጉ፣ ተረጋጉ። አንድ ነው የምትለው ከየት አምጥተህ ነው? በምንም የምትገናኙበት ነገር የላችሁም። የምትገናኙበት ኦርቶዶክስን ለማጥቃት ሲሆን ብቻ ነው አንድ አይነት ማሊያ የምትለብሱት። ሙሉ ወንጌል ከቃለ ሕይወት፣ መካነ ኢየሱስ ከሙሉ ወንጌል፣ ሙሉ ወንጌል ከቃለ ሕይወት። በ doctrine ጉዳይ ሰፊ ልዩነት ነው ያላችሁ።
አልሰማችኋቸውም? የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ አናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
የመጨረሻውን ደግሞ አዳምጡ።
ስጋ real ነው ወይ? ራሱ ነው ወይ? No፣ አለው ነው የሚባለው። መስቀል ላይ ካለው ከጌታ ስጋ ጋር ህብረት አለው እንጂ ራሱ አይደለም። ውሃውም ወይን ነው እንጂ በመስቀል ላይ የፈሰሰው real የክርስቶስ ኢየሱስ
ሌላ ፕሮቴስታንት አዳራሽ ደግሞ ሂዱ።
የኢየሱስ ክርስቶስ ስጋ ነው፣ ውሰዱት። የኢየሱስ ስጋ ስጋችሁ ውስጥ ገባ። ይሄው የኢየሱስ ደም ከኃጢአት ሁሉ ሊያነጻ የሚችል የኢየሱስ ሕይወት በውስጡ ያለ።
መካነ ኢየሱስም ሙሉ ወንጌልም ቃለ ሕይወትም የሚማር ጴንጤ ግን አንድ አይነት
የማትስማሙበት ነገር ብዙ ነው። የሚያስማማችሁ እውነት ግን ኦርቶዶክስን በመስደብ ብቻ፣ ሌላ የሚያስማማችሁ ነገር ፈጽሞ የለም። በ doctrine ጉዳይ አትስማሙም። ባቢሎን በሳሎን።
ለወንድማችን ያያ ስለርተ ቃሎትን ያሰማን። የዛሬዋችን የሚሆን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍ በአስተማሪ ቪዲዮ እስከምንገናኝ ድረስ ይህ ስለ እሬቻ ያላችሁን ሀሳብ የእናንተን ሀሳብ በ comment ላይ አስቀምጡልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።